በሀገራችን በወንጀል የተገኘን ሀብትም ይሁን ምንጩ ያልታወቀ ንብረትን ለማስመለስ ምንም እንኳን በተለያየ መልኩ ሕጎች ቢኖሩትም ወጥ የሆነ የሕግ አሰራር ግን ሳይበጅለት ቆይቷል።
በተለያዩ አዋጆች ለምሳሌ በሙስና አዋጁ አዋጅ ቁጥር 881፣ በጸረ ሽብር አዋጁ፣ በህገ ወጥ የሰዎች ዝውውር እና ሽብርተኝነትን በገንዘብ መርዳት አዋጆች ውስጥም ንብረት በእነዚህ ወንጀሎች የተገኘ ንብረትን እንዴት መመለስ እንዳለበት አዋጆቹ ደንግገው ይገኛሉ።
ይህ በመሆኑም ታዲያ በኢትዮጵያ ኢኮኖሚ ኪሳራና ለወንጀሎች መበራከት በር ከፍቶ የቆየ መሆኑ የተገለጸ ሲሆን በተለይም ምንጩ ያልታወቀ በቢሊዮን የሚቆጠር ገንዘብ በግለሰቦች ይዘዋወራል።
በወንጀል ፍሬ የተገኙ ንብረቶችን ለማስመለስ ጠንካራ የህግ ማዕቀፍ አለመኖሩ በሀገሪቱ ኢኮኖሚ ላይ ከፍተኛ የሆነ ተጽዕኖ እያመጣ ቆይቷል።
ጥቂት ግለሰቦች ኢትዮጵያ ውስጥ በርከት ያሉ ቢሊዮኖች፣ ቁጥራቸውን አልጥራ፣ በርከት ያሉ ቢሊዮኖች ዝም ብሎ አየር ላይ የሚንቀሳቀሱ ብሮች አገኘን። ብዙ ናቸው፣ billions ናቸው። እነዚህ ብር ምንጫቸው የት ነው ስንከተል የገንዘቡ ባለቤት ነው ያገኘናቸው ሰዎች አርሶ አደሮች እና እንኳን ቢሊየን ሚሊየን ብር ያላዩ ሰዎች ናቸው። ምንም በማያውቁ አክስቶች፣ ምንም በማያውቁ አያቶች የሚንቀሳቀሱ ትላልቅ ገንዘቦች አሉ።
ይህን ግምት ውስጥ በማስገባትም ታዲያ በኢትዮጵያ የንብረት ማስመለስ ረቂቅ አዋጅ ተዘጋጅቶ በሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ እየተመረመረ ይገኛል። የተለያዩ ሀገራት ተሞክሮና ጥናቶችን መሰረት በማድረግ መዘጋጀቱ የሚነገርለት ረቂቅ አዋጁ በተለይ በሀገራችን ሕጋዊ የሀብት ማፍራት ባህልን በማዳበር ከዛ ባለፈም የሕግ የበላይነት በማስፈኑ ረገድ የሚጫወተው ሚና የጎላ ነው።
አሁን የመጣው የንብረት ማስመለስ አዋጅ ዓለም አቀፍ የሆኑ የሕግ መሰረተ ሀሳቦችንም ጭምር አካቶ ስለመጣ ሀገሪቱ የምታጣውን ያው ቅድም እንዳልነው በኢኮኖሚ ወንጀል ተጽዕኖ በሀገሪቱ ላይም ስለሚሆን የምታጣውን ሀብት ማስመለስ የሚችልበት ሁኔታን የሚፈጥር ስለሆነ ትልቅ የሆነ እድልን ይዞ ይመጣል ማለት ነው። የህገወጥ የሰዎች ዝውውሮች፣ ሽብርተኛን በገንዘብ መርዳት፣ የጸረ ሽብር ወንጀሎችን በተመለከተ የወንጀል የመከላከል አቅሙ ከፍተኛ ይሆናል ማለት ነው። ይህ አዋጅ ወጥቶ ወደ ስራ በመግባቱ።
የረቂቅ አዋጁ ዓላማ በህገወጥ መልኩ ሀገር ላይ የሚመዘበር ሀብትን ማዳን እንዲሁም ወንጀልን መከላከል ዓላማው አድርጎ ሳለ ታዲያ በአዋጁ ዙሪያ የሚነሱ አንዳንድ አመለካከቶች አልጠፉም።
ከፍተኛ ሀብት የሚያንቀሳቅስ ሰው ከየት እንዳመጣው ማስረጃ ማቅረብ አለበት ብለን ተወያይተን ህግ ስናወጣ ከውጭ $10 ለላኩ remittance 20 ብር ለላኩ ሰዎች እነሱን ለመቅጣት ተብሎ ነው አይደለም። ሌቦች አሉ። እነዛን ሌቦች በህግ ለመጠየቅ ግን ድሮ የነበረው account ይታይ ነው። ጸረ ሙስና የሚመዘገበው እኮ account ነው። አሁን ቀረ እሱ ፋሽን። ያ ብር የሚንቀሳቀስበት ሰውዬ ራሱ ማወቁም እርግጠኛ አይደለም።
በወንጀል ድርጊት የተገኘን ምንጩ ያልታወቀን ሀብት ነው መውረስና ማስመለስ የተፈለገው። ማንኛውም ሰው በህጋዊ መንገድ ያፈራውን ወይም ደግሞ በህጋዊ መንገድ ከዲያስፖራ ያገኘው ሀብት አይወረስበትም። በግልጽ አዋጁንም ረቂቁንም የማየት እድሎ አግኝቻለሁ። በዚህ ዙሪያም የሚለው ነገር የለም። መሰረታዊ ሀሳቡ የአዋጁ ማንኛውም ሰው በወንጀል ማትረፍ የለበትም። በወንጀል ማትረፍን ለማስቆም ያለመ አዋጅ ነው እንጂ በተለየ ሁኔታ ዲያስፖራዎችን ለመጉዳት ወይም ደግሞ ከውጭ የሚላኩ ገንዘቦችን ለመቆጣጠር ታስቦ የተደረገ ምንም ነገር የለም። ረቂቅ አዋጁም ስለዛ አያወራም።
ከዚህ በተጨማሪም ዜጎች በሀገሪቱ ኢኮኖሚ ላይ እኩል ተጠቃሚነት በማረጋገጡ ረገድ ሚናው የጎላ መሆኑ የሚነገርለት ረቂቅ አዋጁ የራሱ የሆኑ የሕግ ስርዓቱ ሲኖሩት፣ እንደ አጠቃላይ ግን በረቂቅ አዋጁ ዙሪያ የግንዛቤ ፈጠራ ስራን ጨምሮ ልዩ ልዩ ስራዎችን ይጠይቃል ነው የተባለው።
አንድ ሰው ምንጩ ያልታወቀ ወይም በወንጀል ድርጊት የተገኘ ሀብት መሆኑን አቃቢ ሕግ ሲጠራጠር ለዛ ሰው ነው በጽሁፍ ማስጠንቀቂያ ይሰጠዋል። ማስጠንቀቂያ የሚሰጠው ምንድነው? ሀብት ንብረትህ የተገኘበትን መንገድ እንዲያስረዳ በአንድ ወር ውስጥ ቀርቦ ነው የሚለው ረቂቅ አዋጁ ላይ። በአንድ ወር ውስጥ ቀርቦ እንዲያስረዳ ማስጠንቀቂያ በጽሁፍ ይሰጠዋል። በዛ አንድ ወር ውስጥ ማቅረብ ካልቻለ ቀርቦ ለጠቅላይ አቃቢ ሕግ ተጨማሪ ጊዜ እንዲሰጠው መጠየቅ ይችላል። እስከ 6 ወር ብሎ ነው ያስቀመጠው ረቂቅ አዋጁ። እስከ 6 ወር ፋይሎችን አደራጅቶ ሀብቱ የተገኘበትን መንገድ የሚያስረዱለት ማንኛውንም ሰነዶች ይዞ መቅረብ ይችላል። ከዛ በኋላ ነው እንግዲህ ማስረዳት የማይችሉ ከሆኑ ነው by the way ሀብታቸው ሊወረስ የሚችለው።
ስለዚህ ዝም ብሎ አንድ ሰው ደስ ስላለው ተነስቶ የሚወርሰው ነገር የለም ማለት ነው። የራሱ የሆነ የህግ አግባብ ስላለው፣ ስለዚህ እንደ ሀገር የምናተርፈው ትርፍ ትልቅ ነው።